አገኘሁት።
ምን?
እኔ Jesus ን ያየሁት።
አንቺ ማግባት የምትፈልጊው እንደዚህ ትንሽ ከፍ ሚል።
ጭንቅላቴ ትንሽ
ምን ታወራለች እቺ?
የቀባኝ ጌታ ምስክር፣ የማገለግለው ልጅነቴን የሰጠሁት እግዚአብሔር ምስክር፣ ባሏ እዚህ ጋር ነው ያለው።
አቤት መድኃኒዓለም።
ከሆነ ዘመን በኋላ የዶክተር አብይ ነገር ይቆጭናል። ሰው አቋም ከሌለው ቁሞ አይሄድም ማለት ነው። ሰውን ሰው የሚያደርገው አቋሙ ነው። እኔ ብዙም አስጨናቂ ጉዳይ አይደለም። የሚያስጨንቀኝ እኔ በአቋሜ አለሁ፣ ለአቋሜስ ዋጋ ከፍልለታለሁ የሚለው ነው ብዙም እንትን የሚለኝ።
ጸሎቴ ቢሆን ለወረት ጎዶሎ ቢሆን የኔ እምነት ባረከኝ እኔን ከሰማይ በደል ክፋቴንም ሳታይ ቀባኸኝ ጠርተኸኝ ከዱር ሰጠኸኝ ከፍ ያለ ወንበር ሳይኖረኝ አንድም በጎነት ባረከኝ በእጅ በረከት። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም።
የተከበራችሁ የውዳሴ ማርያም ሚዲያ ቤተሰቦች እንደምን ከረማችሁ? በዛሬው ቪዲዮ ኢየሱስ ክርስቶስን አገኘሁት ስለምትሏ ሴትዮ ማስደምጣችሁ ነገር ይኖራል።
ኢየሱስን አገኘሁት። የነገረኝ ነገር መልእክት ነው። ከዛ ነካሁት፣ ዳሰስኩት፣ physically።
እንዲሁም ዲያቆን ዳንኤል ክብረት ዋ በኋላ ይቆጫቸዋል እያለን ነው። ምንድን ነው ያለው ነገር? ምን ተከስቶ ነው? ምን ታይቶት ነው የሚለውን ነገር በዚህ ቪዲዮ የምንመለከተው ይሆናል።
ከሆነ ዘመን በኋላ የዶክተር አብይ ነገር ይቆጭናል።
እንዲሁም በስተመጨረሻ ከዘማሪት በዛወርቅ አስፋው ጋር ውዳሴ ማርያም እያልን እመቤታችን እያመሰግን ምንለያይ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ በእግዚአብሔር ስም እየጠየቅን ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ የሆናችሁ ካላችሁ ይሄንን channel subscribe በማድረግ አገልግሎቱን እንድትደግፉና ቤተሰብ እንድትሆኑ በእግዚአብሔር ስም እየጠየቅኩኝ ይሄንን ቪዲዮ ስትጀምሩ እንደተለመደው like እና share ማድረጋችሁ እንዳትረሱ። መልካም ቆይታ።
ከዛ ቀጥታ ያየሁት ኢየሱስን ነው።
ምን ታወራለች እቺ?
መላእክቶች አሉ፣ ኢየሱስ ነው።
ምን?
ሙሉ ለሙሉ መንፈሴ ሙሉ ለሙሉ ኢየሱስ የሚባለው ነገር ታውቀዋለች።
እውነትም የመጨረሻው ዘመን ደርሷል።
በቃ ኢየሱስን መንካት እፈልጋለሁ ብዬ ነበር። እቹ ስነካው ሰውነቱን ስነካው ምናምን በስነ ስርዓት ያወራኛል።
ወይ ጊዜ ስንቱን ያሰማናል ባካችሁ።
ከዛ በኋላ ከመጣው በኋላ ኢየሱስ ጋር ሄጃለሁ፣ አይቼዋለሁ፣ መልእክት ተቀብያለሁ።
አቤት መድኃኒዓለም።
የተቀበልኩትም ለዓለም የሚሆን መልእክት ነው ማለት ነው። ያው እኔ ኢየሱስ እመጣለሁ፣ ግን ህዝቡ እንዲዘጋጅ አድርግልኝ ነው ዋና message ኡ። ኢየሱስን አገኘሁት።
ምን?
የነገረኝ ነገር መልእክት ነው። ከዛ ነካሁት፣ ዳሰስኩት፣ physically።
እኔ ግርም የሚለኝ እኮ አንቺ ነው። ምን ጉድ ነሽ አንቺ አሁን?
ምን አይነት ነው መልኩ?
የሰውን ልጅ የሚመስል ነው። በቃ እኛ የምናየው አይነት። እኔ Jesus ን ያየሁት። እኔ ኢየሩሳሌም ይሄ ኤደን ገነት ጎበኘን ምናምን የሚሉት case አይደለም።
እቺ ቀዳዳ ቶሪናፋ ጡሩምባ ቦትራፋ።
በነገራችን ላይ ነብይ ናት።
ድሮ አይኔ ስጨፍን የሚታየኝ ጥቁር ነገር ነበር። አሁን አንተ አይኔ ስጨፍን ጨለማ እንደሚታየው ማለት ነው። የሚታየኝ ጨለማ ነበር።
በጣም እሺ፣ እንደው ግርም የሚል ነገር ነው መቼም።
ከዛ በኋላ አይኔ ስጨፍን እዛ ያዩዋቸው መላእክቶች እንደ መጋረጃ ቤት ውስጥ አያቸዋል። እኔ ቤት ውስጥ።
ቀድሞ ነገር እኮ የጤና አለመሆኑን አውቄዋለሁ።
ተመልሰናል ውድ ቤተሰቦቻችን። የተከታተላችሁት ነገር እንግዲህ በጣም የሚያስቅ ነው፣ ፈገግ የሚያሳኝ ነገር ነው። በእውነት በጣም ነው የሚገርመው ከእለት ዕለት የምንሰማው ነገር። እኔ አሁን በዚህ ዙሪያ ላይ ሀሳብ ለመስጠት በጣም ይከብደኛል። ማለት ሲጀመር እውነቷን ነው ሴትዮዋ የምታወራው እውነቷን ነው ወይ? እኔ ጥያቄ ያለብኝ ማለት እውነቷን አይመስለኝም የምታወራው ነገር እና በዚህ ዙሪያ ላይ እንዲህ ነው እንዲህ ነው ብዬ ሀሳብ ለመስጠት በጣም ይከብደኛል። ፕሮቴስታንት ወንድሞቼን ማስቀየም ነው የሚሆንብኝ እና የምታወራው ነገር ምንም የሚገባ ነገር አይደለም። ለእኔ ምንም የገባኝ ነገር የለም በእውነት። እስቲ የገባችሁ ሰዎች አብራሩልኝ እስቲ ምንድነው ሴትዮዋ የምትለዋ ነገር? ኢየሱስን አንዴ ያገኘሁት፣ አንዴ ነካሁት፣ አንዴ ዳሰስኩት፣ ምንድን ነው የምታወራው ነገር? ምንም የሚገባ ነገር የለውም በእውነት። በቃ ከዕለት ዕለት የምንሰማው ነገር እኮ ጆሮ ጭው የሚያደርግ ነገር ነው። በቃ ስንቱን ሰምተነው ስንቱን እንተዋለን በእውነት። አንዴ የባንክ ደብተራችሁን አምጡ እንጸልይላችኋለን። አንዴ ከላይ ከጣሪያ ላይ ገንዘብ ይወርዳል። ስንት ምንም አይሉት ጉድ አለ በእውነት። ስንቱን ሰማኑ። ጊዜ ስንት ነገር ያሳየናል በእውነት። እና እኔ እንጃ በዚህ ዙሪያ ላይ እኔ ሀሳብ ለመስጠት በጣም ይከብደኛል። ሲጀመር ሴትዮዋ የምትናገረው ነገር እውነት አይመስለኝም፣ እንደኔ አገራድ እንደኔ አረዳድ ማለት ነው። እና እንዴ አባቶቻችን በገዳም ያሉ አባቶቻችን ምን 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 ሊሉ ነው ታዲያ እነሱ ይህን ሁሉ ዓመት ጾሞ ጸልዮ ኢየሱስ ክርስቶስን ማግኘት እንደዚህ ቀላል በቀላሉ እንደዚህ የሚታይ ነው እንዴ? ዝም ብለን ተነስተን ከመሬት የምናየው ነገር ነው እንዴ? ጸሎት፣ ጾም፣ ንስሐ ብዙ ነገር እኮ አለ አይደል? እስከነ ኃጢአታችን እስከነ ጉድለታችን እስከነ ጎደሏችን እንዲህ በቀላሉ ከመሬት ተነስተን ኢየሱስ ክርስቶስን አየሁት፣ አናገረኝ፣ መልእክት ነገረኝ፣ እንጃ ምንም የሚገባ ነገር አይደለም። እና እስቲ የገባችሁ ሰዎች ሀሳብ አስተያየታችሁን comment ላይ እስቲ ያስቀምጡልኝ። ወደ ቀጣዩ እናልፋለን።
ለጊዜው ነገሮችን የማለፍ ጉዳይ እንጂ ሰው አቋም የለውም ብዬ ነው የማምነው። መቆም የሰው ልጅ ጠባይ መሆን አለበት። መቆም የአቋም ጉዳይ ነው ለእኔ። ሰው አቋም ከሌለው ቁሞ አይሄድም ማለት ነው። እንደ ዝንጀሮ፣ እንደ ጦጣ፣ እንደ እንትን አጎንብሶ ነው የሚሄደው ማለት ነው። አጎንብሶ ብዙ ነገሮችን ሊያሳልፍ ይችላል። በሀገራችን ክፉ ቀንና ቅዝምዝምን ጎንበስ ብለህ ነው ማሳለፍ ይባላል። እኔ ብዙ ጊዜ በሱ አልስማማም። እውነት ለመናገር ከሆነ ዘመን በኋላ የዶክተር አብይ ነገር ይቆጨናል። ይሄን ለትውልዱ እናገራለሁ። ከሆነ ዘመን በኋላ፣ ከሆነ ጊዜ በኋላ ዛሬ የጻፏቸውን መጽሐፍት መልሰን የምናገለብጥበት፣ የተናገሩትን ነገር መልሰን የምንጎረጉርበት፣ መልሰን ሐውልት የምንሰራበት፣ የምንዘፍንበት፣ የምንፎክርበት ጊዜ እንደሚመጣ ግን ተስፋ አደርጋለሁ። እኔ እንደዛ ላለመሆን ነው።
መልካም ውድ ቤተሰቦቻችን እንዳደመጣችሁት ዲያቆን ዳንኤል ክብረት እየተናገረው ንግግር አለ። እንግዲህ ይቆጫችኋል እያልን ነው። እኔ ደግሞ እስቲ ዲያቆን ዳንኤል ክብረት አንድ ጥያቄ ልጠይቅልህ። አንተ ማለት አሁን እንግዲህ በመንግስት መዋቅር ውስጥ ነው ያለኸው፣ ብዙ ነገሮችን እየሰራ ነው የምትገኘው። የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ማለት ቀላል አይደለም። ብዙ ነገሮችን ከብዙ ነገሮች ጋር ይገናኛል። በተለይ ከሃይማኖታችን ጋር ብዙ የሚያገናኙት ነገሮች አሉ። ማህበራዊ ጉዳይ ስንል እንግዲህ ኦርቶዶክስ ሃይማኖት አሁን ምን አይነት ሁኔታ ላይ እንዳለች፣ ህዝቦቿ፣ ምዕመኖቿ ምን አይነት ማህበራዊ ኑሮ እየኖሩ እንዳሉ፣ ምን አይነት ደረጃ ላይ እንዳሉ፣ በሃይማኖታቸው ብቻ ኦርቶዶክስን ስለጠሩ ብቻ ኦርቶዶክስን ስለተከተሉ ብቻ ብዙ ብዙ ነገሮች ነው እየደረሱባቸው ያለው። እና አንተስ አሁን ለኦርቶዶክስ ለሃይማኖት አሁን ባለ ስልጣን አሁን ባለ ደረጃ ለሃይማኖት የተወሰነ ነገር አለማድረግ፣ ለሃይማኖት ስትጎዳ፣ ሃይማኖት ስትቋሽሽ፣ ሃይማኖት ስትቃጠል፣ ስትዘረፍ ዝም ማለት አንተንስ አይቆጭህም ወይ? አሁን ይሄ ይቆጨናል ብለሃል አይደለ? አንተንስ የሚቆጭ ነገር የለም ወይ የሚለውን ጥያቄ ልጠይቅ እፈልጋለሁ። ምክንያቱም እንግዲህ ከወደኋላ ጀምረን history ን ስናየው ስንሰማው በጣም ደስ የሚል ጥሩ የሆነ ታሪክ ጥሩ የሆነ ይዘት የነበረ የቤተክርስቲያን አገልጋይ የነበርክ፣ መምህር የነበርክ፣ ሰዎችን ከስህተታቸው የምታርም የነበርክ፣ አይደለም ሰዎችን ሀገርን እንኳን ሊያቀና ሀገርን እንኳን ሊያድን የሚችል ሀሳብ ያለ የነበርክ ሰው ነህ በፊት ማለት ነው። አሁን ግን ወደ መንግስት መዋቅር ከገባ በኋላ ሙሉ ለሙሉ ቤተክርስቲያንን እርስት አድርጋታል ማለት ይቻላል፣ በእውነት ለመናገር ማለት ነው። እና የት ደረሰች? ያስተማረችኝ ያሳደገችኝ ተዋህዶ የት ምን አይነት ሁኔታ ውስጥ ነው ያለችው? ምን ልረዳት ይገባል? እኔ ባለሁበት ደረጃ እኔ ባለሁበት status ለእርሷ ማድረግ ያለብኝ ነገር ምንድን ነው ብለህ ተመልሰህ ወደኋላ አለማየት፣ ምንም ነገር አለማድረግ፣ እንዳልሰማ እንዳላየ ሆነህ ዝም ማለት አይቆጭም ወይ? አንተንስ ምንም የሚቆጭ ነገር የለም? በሃይማኖት ዙሪያ ለኦርቶዶክስ አሁን ላይ አንተ አታስፈልጋትም ነበረ? በፊት ስትሰብክ እንደነበረው፣ በፊት ስታገለግል እንደነበረው፣ በፊት ሰዎችን ወደ ንስሐ ስትመልስ እንደነበረው አሁን ላይ ሃይማኖት ላይ የደረሱባት ነገር፣ አሁን ኦርቶዶክስ ላይ እየደረሰባት ያለው ነገር ዝም ማለት ለአንተ አያሳስብም? አይቆጭህም? ይሄም ወደፊት ይቆጫል አንተንም ማለት ነው።
ስለዚህ አንተ ይቆጫቸዋል ያልከው አንተንም ይቆጫል ተመልሶ። ኦርቶዶክስ ላይ የደረሰው ነገር እያየ ዝም ማለት አንተንም በኋላ ይቆጫል። ለኦርቶዶክስ አንድ ነገር አለማድረግ እንደ ሃይማኖት፣ እንደ ኦርቶዶክስ ሃይማኖት ተከታይ፣ በተለይ ደግሞ በመንግስት መዋቅር ውስጥ እንዳለ እንደ አንድ ሰው ለኦርቶዶክስ ለሃይማኖት ባለመቆም፣ ለሃይማኖት ስንቶች አይተናል አይደል? ፕሮቴስታንቶችን እኮ ማየት ይቻላል አይደል እንዴ? እንዴ በመንግስት መዋቅር ውስጥ ነው ለሃይማኖታቸው እንዴት እንደሚንቆረቆሩ፣ እንዴት እንደሚንቆጠቆጡ፣ እንዴ ሃይማኖታቸው የሆነ ነገር እንዳትሆንባቸው እንዴት አድርገው እንደሚንከባከቧት በመንግስት መዋቅር ውስጥ ሆኖ አይተናል እኮ አይደል እንዴ? ስለዚህ አንተ ዝም ማለት፣ ምንም ባላየ ዝም ብለህ ሸፍነ ማለፍ አይቆጭም ወይ አንተንስ? ይህንን ነገር እንድታስብበት እፈልጋለሁ። እኛም ብቻ ሳይሆን አንተንም ሊቆጭ ይገባል። የሚቆጭ ስለ ጠቅላይ ሚኒስትሩ ሳይሆን ስለ ሃይማኖት ጉዳይ ሊቆጭ ይገባል። ይህንንም እንድታስብበት እፈልጋለሁ። አሁንም ጊዜ አለ ለኦርቶዶክስ የምትቆምበት፣ አሁንም ጊዜ አለ፣ ሰዓት አለ ወደ ሃይማኖት የምትመለስበት። ወደ ሃይማኖት ተመልሰ ተዋህዶ ሆይ ምን ገጠመሽ? ምን ደረጃ ላይ ነሽ? ምን ያስፈልግሻል? ምን ላርግልሽ? የምትልበት ሰዓት አሁንም ጊዜ አለ። ስለዚህ አንተንም ይቆጫል ተመልሶ ይሄ ነገር ማለት ነው። ስለዚህ ይህንንም ነገር እንደ ጥያቄ ወይም ደግሞ እንደ ሀሳብ እንድትወስድልን ነው የምፈልገው። ውድ ቤተሰቦቻችን፣ እንግዲህ በዚህ ዙሪያ ላይ የኔ የግል አስተያየቴ ነው። ይሄ የማንም አይደለም። ይሄ የራሴ የግል opinion ሀሳቤ ነው። ወደ ቀጣዩ ቪዲዮ እናልፋለን። ወደ ቀጣይ ቪዲዮ ስናልፍ እንግዲህ ዘማሪት በዛወርቅ በሰሞኑን በጣም የሚገርም፣ በጣም ልብን የሚማርክ፣ ሰዎችን ወደ ንስሐ የሚወስድ ቆንጆ የሆነ ዝማሬ አውጥታለች። ዝማሬ መላእክትን ያሰማልን ውድ እህታችን። አሁን ደግሞ እስቲ የፕሮግራማችንን መዝጊያ የሚሆንንን አንድ መዝሙር ከእሷ ጋር ዘምረን እንለያያለን። እኔ ከወዲሁ እለያያችኋለሁ። በቀጣይ በአሪፍ ቪዲዮ እስከምንመለስ የእግዚአብሔር ቸርነት የቅድስት ድንግል ማርያም አማላጅነት አይለየን። መልካም ቆይታ። ዝማሬውን አብረን ከእህታችን ጋር እንዘምራለን። መልካም ቆይታ።
ውዳሴ ማርያም ድንግል እናቴን እጠራለሁ። እንደ አባይ ሆይ ባርኪኝ